ይሁን። ደስ ብሎኛል ደግሞ እንዲህ ባለው ሁኔታ እንደገና ስለተገናኘን እግዚአብሔር ይመስገን። አሜን። ከኔ ጋር ዛሬ የምንመለከተው ሀሳብ መንፈስ ቅዱስ በሚል ርዕስ ነው። የማያረጅ ርዕስ መንፈስ ቅዱስን ነው የምናየው። ሁላችንም መጽሐፍ ቅዱሳችንን ዮሐንስ 14 እናወጣና እናነባለን። ዮሐንስ 14:15 ላይ፣ ዮሐንስ ወንጌል 14 ቁጥር 15 እንዲህ ይላል። በጌታ በኢየሱስ ስም አነበዋለሁ። ብትወዱኝ ትእዛዛቴን ትጠብቃላችሁ። በአዲሱ መደበኛ ትርጉም ነው። እኔ አብን እለምናለሁ፣ እርሱም ከእናንተ ጋር ለዘላለም የሚኖር ሌላ አጽናኝ ይሰጣችኋልና። ቁጥር 17፣ እርሱ የእውነት መንፈስ ነው፣ ዓለም ስለማያየውና ስለማያውቀው ሊቀበለው አይችልም። እናንተ ግን አብሯችሁ ስለሚኖር በውስጣችሁ ስለሚሆን ታውቁታላችሁ እያለ ይቀጥላል። እስቲ መንፈስ ቅዱስ እንዲያስተምረን እንጸልይና እንጀምራለን። ሃሌሉያ። በዚህ ስላለ መንፈስ ቅዱስ በእውነት እውቅና እየሰጠ ነው። የሚያስተምር፣ የሚገስጽ፣ መንገድን የሚያሳይ በአምልኮ በጸሎት በመካከላችን ነበርና መንፈስ ቅዱስን እያከበርን ትንሽ ደቂቃ ደግሞ ልትናገረን በዚህ ያለ ልታስተምረን፣ ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው ይላል መጽሐፍ ሲናገር። ዛሬ መልካሙን መንፈስን ሰጥተህ ልታስተምር ደግሞ አቅጣጫ ልጠቁም በዚህ ስላለ እናመሰግንሃለን እያልን እንጸልያለን። ሃሌሉያ። በእውነት መንፈስ ቅዱስን ሊያደምጥ እንደመጣ ሰው፣ ከእግዚአብሔር ሊማር እንደመጣ ሰው ልቦቻችንን እያዘጋጀን ዛሬም ይናገራል። ሃሌሉያ። በዘመናት መካከል እየተናገረ ትውልዶቹን ህዝቦቹን እየመራ እዚህ ያደረሰ አምላክ ዛሬም ይናገራል። በእውነት ሊያስተምረን በመካከላችን አለ። ሃሌሉያ። እግዚአብሔር የዘላለም አምላክና አባት እናመሰግንሃለን። አንተ መልካም ነህ፣ ስምህ የተባረከ ይሁን። እግዚአብሔር አብ አባቶች ስለወደድከን በዘላለም ፍቅርህ ደግሞ በመንፈስ ቅዱስ ሰብስበ ዛሬ በዚህ ቤት አንድ ስላደረከን ክብር ላንተ ይሁን። የማያረጅብህ ብዙ አርቦች አሉ፣ ብዙ እሁዶች አሉ፣ ለማስተማር የማትሰለች ዛሬም ወገብህን ታጥቀ በመካከላችን ያለ ሆይ እናመሰግንሃለን። አክብረህን ስለተገኘ ጌታ መንፈስ ቅዱስ ሁለትም ሶስትም ሆናችሁ በተገኛችሁበት በተሰባሰባችሁበት እኔ በዛ እገኛለሁ ብለህ እንደ ተስፋ ቃል በዚህ ስላለ አከበርንህ። አቤቱ ጌታ ሆይ ከሰው መልካም ነገር የለም፣ መልካም ነገር ሁሉ የሚመነጭብህ የመልካም ነገር ሁሉ መገኛ የሆንክ ዛሬ በዚህ ምሽት እንድትናገረን ፈቀድን። ጌታ ሆይ በኢየሱስ ስም ለመንህ። ልቦች ሁሉ በኢየሱስ ስም የተከፈቱ ይሁኑ። እንድትናገር ጌታ ሆይ ፈጽመህ እኔን ባሪያ እንድትቆጣጠር ፈጽመህ ልጆችህን እግዚአብሔር ልባቸውን እንድትከፍት ጸለይን። እግዚአብሔር የዘላለም አምላክና አባት የምታስተምር የምትመክር አንተ ነህ፣ እናመሰግንሃለን። ድንቅ ጊዜ ስለምትሰጠን ደግሞ እግዚአብሔር አብ አባት ሆይ በመካከላችን እየተመላለስክ መፈወስ ያለበት ልብ ስለሚፈወስ፣ ሰንሰለት ከእግሮቹ ላይ ስለሚወድቅ፣ እስራት ስለሚበጣጠስ እናመሰግንሃለን። ምክንያቱም ቃሉን ላከ ፈወሳቸው፣ ከጥፋታቸውም አዳናቸው ተብሎ እንደተጻፈ ከጥፋት የሚያድን ቃልህ ዛሬ በዚህ ምሽት ስለሚወረወር ስለሚላክ እናመሰግንሃለን። ደግሞ በተከፈተ ልብ እንሰማሃለን። ጌታ መንፈስ ቅዱስ ተናገር። ስትናገር የሚያምርብህ የምትመክር የምትገስጽ ሆይ ጌታ ሆይ ተናገረን። እንወድሃለን። ቀርቶ ያለ ጊዜያችንን ሁሉ ተረከብ ባከበርከው ልጅ በጌታ በኢየሱስ ስም አሜን። ያው እንግዲህ ስለ መንፈስ ቅዱስ ነው ዛሬ ምሽት የምንነጋገረው። ወደ ኋላ እንሄድና እንመለከታለን። ያው እንግዲህ እንደምናውቀው መጽሐፍ ቅዱሳችን 66 ነው። ከ27ቱ መጀመር አንችልም። ምን እንዳለው 39 መጽሐፍ እንዳለው ከ27 መጀመር አንችልም እና ከ39ኙ ጀምረን ወደ 27ቱ ስንመጣ የምንረዳው የእግዚአብሔር ትልቅ ሀሳብ አለ ስለ መንፈስ ቅዱስ ማለት ነው። እና እንደምናውቀው እግዚአብሔር ይሁን በሚል ቃል ነው አይደለ? ሰማይንም የምድርንም ሰራዊት ሁሉ የፈጠረው ይሁን በሚል ቃል ነው። እና ከፈጠራቸው በኋላ 2:7 ላይ ብቻ የሰው ልጅ ከምድር አፈር አበጀው ይላል። የህይወትን እስትንፋስ በአፉ እፍ አለበት። ዘፍጥረት 2 ምዕራፍ 7 ላይ እና ሰውም ሕያው ነፍስ ያለው ሆነ ይላል። እግዚአብሔርና ሰው ከምን አይነት መገናኘት ነው የጀመሩት የሚለውን ስናይ መንፈስ ቅዱስን ይባስ እንድንረዳው ስለሚያደርግ ነው ወደ ኋላ ለመመለስ ያሰብኩትኝ። እና እግዚአብሔር ዘፍጥረት 2:7 ላይ ከምድር አፈር ካበጀው በኋላ የህይወት እስትንፋስ ከአፉ ከሰጠው በኋላ እንመለከታለን። 2:9 ላይ ያመጣውና እንግዲህ ይሁን በሚል ቃል የተፈጠሩ ብዙ ነገሮች አሉ ይለዋል። እነሱ መብላት ትችላለህ፣ ነገር ግን ይሄን መልካምና ክፉን ከሚያስለየው ዛፍ ግን እንዳትበላ፣ እርሱን በበላችሁ ጊዜ ሞትን ትሞታላችሁ ብሎ እግዚአብሔር ትእዛዝን ሲሰጥ እንመለከታለን። እና እሱን ግን እንዴት በሉ? እያዩት እያለፉት እያለ ድንገት ተንኮለኛው እባብ ይመጣና ያሳያቸዋል። ለአሁኑ ሁሉን እንድትበሉ ተፈቅዷል ይላቸዋል። ዘፍጥረት 3 ላይ ማለት ነው። አይ አልተፈቀደልንም፣ እንዲሁም ይሄን እንዳትነኩት ሁሉ ብሎናል ትለዋለች ሔዋን ማለት ነው። እንዳትነኩት ሁሉ ተብለናል፣ እሱ ከበላን ሞትን እንሞታለን። አይ መሞትንስ አትሞቱም አላቸው። እንደ እግዚአብሔር መልካምና ክፉን እንዳታውቁ ስለሚያውቅ ነው፣ እንደምታውቁ ስለሚያውቅ ነው የከለከላችሁ ይላቸዋል። እና ለመብላት መልካም እንደሆነ ለእውቀትም የሚያስጎመጅ እንደሆነ አየችና በላች፣ ለባሏም አበላች ይላል ዘፍጥረት 3 ላይ። እግዚአብሔር ይመጣል፣ ተደብቆ ያገኛቸዋል። አዳም ሆይ ወዴት ነህ ይለዋል። ተሸሽጎ ሁለቱንም ሲረግማቸው እንመለከታለን። ከሱ በታች ዝቅ ብለን 3:15 ላይ እባቡን ሲረግም አንድ የምንመለከተው ነገር አለ። ባንተና በሴቲቱ መካከል አይደለ፣ በዘርህና በዘሯ መካከል ጠላትነትን አደርጋለሁ። አሁን መተን እኔና እሱን ነጣጥለህናል። ደግሞ የሚመጣ አለ ከሴቲቱ የሚወለደው ምን የሚያደርግ ባንተና በሴቲቱ በእኔ መካከል ያደረግከውን ጠላትነት መልሶ ይህን ጠላትነት በሁለታችሁ የሚያደርግ ብሎ እግዚአብሔር ተስፋ ኪዳን ሲሰጥ እንመለከታለን። እንደዛም ሆኖ የሰው ልጅ ከኤደን ገነት ይባረራል። ኤደን ገነት ማለት የሚያምር ስፍራ ብቻ አይደለም፣ የእግዚአብሔር ሕልውና ያለበት፣ የእግዚአብሔር ሀልዎት ያለበት፣ ሰው እንደፈለገ እግዚአብሔርን access ማድረግ የሚችልበት፣ እግዚአብሔርም ሲመጣ ሰውን የሚያገኝበት ስፍራ ነው ዘፍጥረት የምንመለከተው ኤደን ገነት። እና የሰው ልጅ ተባረረ። ከየት? ከእግዚአብሔር ፊት። ሞትን ትሞታለህ። ስጋ በበላው ነፍስ መንፈስ ሞተ። እዛ ጋር እንመለከታለን። እና ይወጣል ከእግዚአብሔር ሕልውና። ከዛ በኋላ እንመለከታለን እነ ቃየል እነ አቤል ይመጣሉ። እግዚአብሔር ራሱ ሲፈልግ individually ሲያገኛቸው ነው የምንመለከተው እንጂ ሰው እንደፈለገ እግዚአብሔርን access ሲያደርግ አንመለከትም። ከዛ በኋላ ታያላችሁ። ከዛም እነ ሄኖክ ይመጣሉ። ሄኖክ አካሄዱን ዘፍጥረት 5 ላይ ከእግዚአብሔር ጋር አደረገ። ስለዚህ ምን አልተባለም? አልተገኘም የሚል ቃል እናገኛለን። ከዛ አለፍ ብላችሁ ስታነቡ ደግሞ ሄኖክ ማንን ይወልዳል? ኖህን። የኖህን ዘር ደግሞ እናያለን። እግዚአብሔር ሰው በበዛ ቁጥር መንፈሴ ለዘላለም በሰው ላይ አላደርግም፣ ሰው እጅግ ክፉ ነው አለ፣ በኃጢአት የተጨማለቀ ነው አለና ሊያጠፋ አሰበ። ግን እግዚአብሔር ዘፍጥረት 3:15 ከሴቲቱ የሚወለደው የሚለውን ቃል አልረሳውም። ሊያጠፋ ማለት ያኛውን አዲስ generation ለማምጣት እግዚአብሔር ሲያስብ ትመለከታላችሁና ኖህ በእግዚአብሔር ፊት ሞገስ አገኘ። ምን ስለሆነ? ጻድቅ ስለሆነ ይለንና ይገናኛል። ከዛ ከኖህ በኋላ ደግሞ የምናገኘው ሴም፣ ካም፣ ያፌት የተባሉ ሶስት ልጆች ነው። እግዚአብሔር ወደ ሴም ትውልድ ጎራ ይልና ከታራም የታራምን ልጅ አብርሃም ሲዋስ ታዩታላችሁ። አሁን እዚህ ጋር ልብ አድርጉልኝ። Individually እግዚአብሔር እየመጣ ህዝቡን ያናግራል እንጂ ህዝብ የሚለው ወይም ደግሞ nation የምመራው ህዝብ የለውም ነበረ። Individually እየመጣ አቤልን ያናግር ነበረ፣ ሄኖክን ያናግር ነበር፣ ኖህን መርከብ ስራ እያለ ያናግር ነበር። አብርሃምንም እንደዛው ዘፍጥረት 12 ላይ ይመጣና አብርሃም ሆይ ውጣ፣ ወዴት? እኔ ወደማሳይህ ከሀገር ከዘመዶች ተለይተህ ምን በልልኝ ውጣልኝ። ለምን? ህዝብ አደርግሃለሁ፣ nation አደርግሃለሁ። ምን የሚያደርግ በአንተ የምድር ነገሮች ሁሉ ምን ይላሉ? ይባረካሉ። በአንተ ትልቅ ነገር ነው ማየው ብሎ የታራምን ልጅ አብርሃምን ጎትቶ ከሴም ትውልድ ሲያወጣ ትመለከታላችሁ። ከዛ አብርሃምን ወደማያውቀው ከኡር ከለዳውያን አውጥቶ ሲያኖረው ነው አይደል የምንመለከተው። ከዛ እግዚአብሔር አሁንም ይቀጥላል ወደ ለይስሐቅ። አብርሃም ሞተ፣ ይስሐቅን ወልዶ ይስሐቅንም ይመጣል በግብፅ ተኝቶ አይደለ? እኔ የአባትህ የአብርሃም አምላክ ነኝ፣ ከዚህ አትውጣ፣ እባርክሃለሁ። የተኛህባት ምድር ላንተና ለዘርህ ናት። በአንተ የእስራኤል ነገድ ብቻ አይደለም የምድር ነገድ ምን ይላሉ? ይባረካሉ ብሎ እግዚአብሔር ለአብርሃም የነገረውን ነገር ለማን ይደግማል? ለይስሐቅ ይደግማል። ደግሞ ቀጥሎ ይመጣል ያዕቆብ ከወንድሙ ከኤሳው አይደለ ሸሽቶ ሲያገኘዋል በደረቅ እንትን ላይ ተኝቶ ድንጋይ ተንተርሶ አትፍራ፣ እኔ የአባትህ የአብርሃም የይስሐቅ አምላክ ነኝ። እቺ የተኛህባት ምድርን ምን እልሃለሁ? ለአንተና ለዘሮችህ እሰጣለሁ፣ እባርክሃለሁ። በዚሁን በአንተ የህዝብ ነገዶች ሁሉ ይባረካሉ ብሎ እግዚአብሔር ተመሳሳይ ቃል አንድ ብቻ ለብቻ ለተባሉ እዚህ ግቡ ላልተባሉ ሰዎች እግዚአብሔር ተስፋ ሲሰጥ ታያላችሁ። እግዚአብሔር ታማኝ አይደል? እንደተናገረው ቃል ምን አደረገ? እነ ከያዕቆብ እስራኤል የተባሉ ነገዶችን አወጣ። ራሄል፣ ሊያ፣ ዘለፋ፣ ላባ የተባሉ እነዚህን አራት ሴቶች ተጠቅሞ እግዚአብሔር እስራኤል 13 ሰዎችን፣ ዲና ስለማትቆጠር ነው፣ 12 ነገዶችን እግዚአብሔር ከያዕቆብ ጉልበት ሲያወጣ ትመለከታላችሁ። ከዛ ከራሄል የተወለደው ዮሴፍ በእሱ አማካኝነት ወዴት ይወስዳቸዋል? ወደ ግብጽ። የሚገርማችሁ ገና በህልሙ ለማን ተናግሮታል? ለአብርሃም። ህዝብህ በማያውቀው ምድር ለስንት ዓመት? ለ400 ዓመት ይገዛል ብሎ እግዚአብሔር ለምን የኡር ከለዳውያን ኃጢአት ምን አላለም? አልተወራረደም። ስለዚህ ምን ይላል? ይገዛል ብሎ እግዚአብሔር ተስፋ ሰጥቶት ነበር። እንደተናገረው እግዚአብሔር ዝም አለ። በግብፃውያን ምድር ሲበዙ ባስጨነቋቸው ቁጥር ይበዙ ነበር የሚል ቃል አንብባችኋል አይደል? እየበዙ ለምን? የተስፋው ኪዳን እኮ ነው እግዚአብሔር በዛ ምድረ በዳ የገባው። ይበዙ ነበረ፣ ይበዙ ነበረ ማለት ነው። እና እግዚአብሔር ዝም አለ ሲበዙ።
400 ዓመት አለቻ መፈጸም የነበረባት እና እግዚአብሔር አያቅም ከህዝብ ጋር communicate አድርጎ አይደል መጽሐፉም ይነግረን። Individually መጥቶ ያወራቸው ነበረ። በዙ፣ nation ሆኑ ማለት ነው። እና እግዚአብሔር አንድ ነገር ሲያደርግ እንመለከታለን። ዘጸአት መጽሐፋችን ይሄን ነው የሚነግረን። አሁን ህዝቡ 400 ዓመት ሞልቶታል። ስለዚህ የህዝቡ ጩኸት ወደ ማን ደረሰ? ወደ እግዚአብሔር ደረሰ ይላል እና መጣው ህዝቤን ለምን ከመከራ ላወጣ ብሎ ሲወርድ ታያላችሁ። ስለዚህ አሁን ከህዝብ ጋር ያለውን ግንኙነት በማየት ነው የመንፈስ ቅዱስን ሀሳብ የምንረዳው ማለት ነው። Individual እግዚአብሔር አውርቶ አውርቶ ህዝቦች ጋር መጣ ይታያችሁ። እና አሁን ህዝቡን communicate ለማድረግ እርቋል እግዚአብሔር። 400 ዓመት አያውቁም። በግብፅ አሰራር ውስጥ system ውስጥ ነው ያሉት። እንዴት አድርጌ ልተዋወቅ ሲል ሙሴ የተባለ ሰው መጀመሪያ ራሴን ላስተዋውቀው፣ ከዛ ምን ይልልኛል ሄዶ ያስተዋውቃል ብሎ እግዚአብሔር በቁጥቋጦ ውስጥ ሲገለጥለት ታያላችሁ። በእሳት ቁጥቋጦ ውስጥ ሲገለጥለት እና እሺ እኔ ሳወቅኩ በጣም ትገርማለህ እግዚአብሔር ነህ፣ ሄጄ ለህዝቡ ምን ልበላቸው ሲባል ያለና የሚኖር በጣም ትርጉም አለው። By the way ለእኛ ነው፣ በኋላ አሳያቸዋል። ሂደህ ለህዝቤ ለእስራኤል የምትላቸው ያለና ምን የሚል የሚኖር እኔ ነኝ በልልኝ አለው። ሃሌሉያ። ሄዶ እግዚአብሔርን ሲያስታውቅ ያለና የኛ አምላክ ያህዌ ያለና ምን የሚል ነው የሚኖር ነው ብሎ ሂዶ ለህዝቡ ሲናገር ታያላችሁ። የሚገርማችሁ አሁን ህዝቡን ይዞ ወዴት ነው የሚሄደው? እግዚአብሔር ከነአን ወደ ተባለች ወተትና ማር ወደምታፈሳ ምድር ኪዳን ገባላቸው። አሁን ይሄን ነው የማሳያችሁ። እግዚአብሔር ከህዝቡ ጋር ያለው ግንኙነት በዚህ ውስጥ ነው የእግዚአብሔርን ባህሪ አይተን ከመንፈስ ቅዱስ ጋር merge የምናያይዘው ማለት ነው። እንመልከት። ትዝ ይላችኋል እስራኤላውያን ከግብጽ ወደ ከነአን ሲመራ እግዚአብሔር ላይ በጣም ብዙ አይነት ባህሪዎች ታያላችሁ ከህዝቡ ጋር በመገናኘት ደረጃ ማለት ነው። እና የመጀመሪያው ጎልቶ ሶስት ባህሪዎችን እኔ አይቼበታለሁ እግዚአብሔርን ማለት ነው ከእስራኤላውያን ጋር ባለው ግንኙነት። ትዝ ይላችኋል ዘፍጥረት 5:1 ላይ ሄዶ አሮንንና ማንን ሙሴ ላከ። ወዴት? ወደ ፈርዖን። ፈርዖን ጋር ሄደ ህዝቤን ምን በል ልቀቅ፣ ደግሞ ምን እንዲያደርግልኝ በምድረ በዳ በዓልን ያደርግልኝ ዘንድ ህዝቤን። ለካ ይሄ ህዝብ ባለቤት አለው። አይገርምም? እስራኤል 400 ዓመት እየተጠፈጠፈ የማይፈልገውን ነገር እያደረገ የሚቆምለት አልነበረም፣ ተሟጋች አልነበረው። እግዚአብሔር ግን ይሄ ህዝብ የማን ነው አለ? የኔ ነው። ህዝቡን ልቀቅ ፈልገዋለሁ አይደለም ያለው ከፈርዖን ጋር በደንብ አንብበህ ከሆነ 5:1 ላይ ያገለግለኝ ዘንድ በምድረ በዳ በዓልን ያደርግልኝ ዘንድ ህዝቤ ምን በል ልቀቅ። ይሄ ህዝብ የሚያገለግለው ማንን ነው? እኔን ነው። ባለቤት አለው ብሎ እግዚአብሔር እንደ ባለቤት እንደ ተሟጋች ሲቆም ታዩታላችሁ። አንድ እግዚአብሔር ላይ የምናየው በጣም ትልቁ ባህሪ ህዝቤ ነው፣ ባለቤት ነኝ እኔ ለዚህ ህዝብ ተሟጋች ነኝ፣ ጠበቃ ነኝ ብሎ እግዚአብሔር ሲቆም ታዩታላችሁ። ዘፍጥረት ዘጸአት 7ም ላይ ወረድ ብሎ እስካሁን ብዙ መቅሰፍቶችን አድርጌብሃለሁ፣ አሁን እንዲያገለግል ህዝቤን ትለቃለህ። ብዙ በየመሃሉ እግዚአብሔር የሚናገረው ማለት ህዝቤን ትለቃለህ እያለ ህዝብ ለሌለው፣ ተሟጋች ለሌለው፣ ጠበቃ ለሌለው ህዝብ እግዚአብሔር እንደ ጠበቃ ሲቆም እንደ ተሟጋች ሲቆም በደንብ ትመለከቱታላችሁ። ክፍሉ እንድታነቡት ጋብዣችኋለሁ። አንደኛ ጠበቃ ወይም ተሟጋች ባለቤት ነኝ ሲል ትመለከቱታላችሁ። ሁለተኛ ደግሞ ረዳት ሲሆን አይደለ? አብዛኛውን ጊዜ አሁን ከ court ጋር በተያያዘ ጠበቃን ስናነሳ ለ case ኣችሁ ይሟገታሉ። ይሄ ግልጽ ነው አይደል? እስከ ከፈላችኋቸው ድረስ ይሟገታሉ። ግን case ኡን ብትሸነፉስ? በቃ ከፍርድ ቤቱ ስትወጡ ትገናኛላችሁ እንዴ? እስከ መጨረሻ ይከታተሉናል እንዴ? አይደለም። በቃ እስከ ፍርድ ቤቷ ድረስ ነው። እግዚአብሔር ግን ተሟግቶ እዛ ጋር ጠበቃ ሆኖ ህዝቡ የኔ ነው ብሎ አለቅም ላለው ለፈርዖን ኃይል ረዳት ሲሆን ታዩታላችሁ አይደል? መጽሐፍ የሚናገረው በብርቱና በተዘረጋች እጅ አይደለ ህዝቡን ከግብጽ አይደለ ያወጣው እግዚአብሔር ረዳት ሲሆን ታዩታላችሁ። እግዚአብሔር እንዴት እንደረዳቸው የምንመለከተው ማለት ነው። አንድ እሱን በጣም ለማጉላት የተጠቀምኩበት አስርቱ መቅሰፍቶች እሱን ነው። እሱን deeply እናየዋለን፣ እግዚአብሔር እንዴት ረድቶ እንዳወጣቸው። ለዛ ነው ዳንኤል 9 ላይ ሲጸልይ ህዝብህን ከግብጽ ምድር በዛች በበረታች እጅ እንዳወጣ እያለ እያስታወሰ የድሮን ይጸልያል ማለት ነው። እና እንዴት እግዚአብሔር የበረታ እጅ እንዳለው እንመለከታለን በዚህ ህዝቡን እንዴት እንደረዳ ማለት ነው። እና አሁን ግብፃውያንን አንዴ እንድታስቡ ፈልጋለሁ። የግብጽ empire የተገነባው ገብተን search ማድረግ ትችላላችሁ። የራሱ የሆነ የአምልኮ ስርዓት አለው። ትዝ ይላችኋል ዘጸአት 12:12 ላይ እግዚአብሔር በግብጽ አማልክት ሁሉ ላይ ምን እልባቸዋለሁ? እፈርድባቸዋለሁ። አይገርምም? ህዝቤን የያዙት ማን ናቸው? የግብጽ አማልክት ናቸው። እየተለያዩ አሁን ስለምናያቸው ትንሽ ሊበራላችሁ ይችላል። የተለያዩ አማልክቶች ናቸው። በእነሱ system ስር ነው ያሉት ሰዎቹ፣ እነሱ ናቸው ህዝቡን የተቆጣጠሩት። ስለዚህ እግዚአብሔር በበረታች ክንድ አወጣቸዋለሁ፣ ምን ብዬ? አማልክቶቻቸውን ቀጥቼ።
አማልክቶቻቸውን ፈርጄባቸው እኔ አወጣቸዋለሁ ሲል እግዚአብሔር ትመለከታላችሁ። ስለዚህ እንዴት አድርጎ ረዳቸው? የመጀመሪያው መቅሰፍት ትዝ ይላችኋል። ዘጸአት 7:14 ላይ ነው። የምጽፉ ሰዎች ስላላችሁ ለማንበብ ሞክራለሁ። ዘጸአት 7:14 እስከ 25 ላይ ውሃን ወደ ደም የመቀየር ነው የመጀመሪያው። እና ግብፃውያን የሚያመልኳቸው ሶስት አማልክቶች ነበሩ። ሀፒ፣ ኦሲሪስ፣ ክህኑም የሚባሉ ማለት ነው። ጣዖቶች ናቸው። ምን እንደተብለው እንደሚመለኩ ታውቃላችሁ? ይሄንን ወንዝ የሰጡን እነሱ ናቸው ብለው ግብፃውያን እለት እለት መስዋዕት ያደርጉላቸዋል፣ ያመሰግኗቸዋል። አባይን ወንዝ እኮ የሰጡን ክህኑም ነው፣ ሀፒ ነው፣ ኦሲረስ ነው ተብለው ይመለካሉ ማለት ነው። እግዚአብሔር መጥቶ ሂደ ሙሴና አሮንን ሄዳችሁ በበትር ንኩት፣ ይሄ ወንዝ የአባይ ወንዝ ምን ይሆናል? ደም ይሆናል፣ በውስጡ ያሉ እንስሳት ይሞታሉ፣ ይገማል ብሎ እግዚአብሔር እንደተናገረው 3 ቀን እንደገማ ትመለከታላችሁ። ምን እያለ ይመስላችኋል? አንድ ለእስራኤል እኔ ከሁሉ የሚበልጥ አምላክ ነኝ፣ ያለና የሚኖር ብሎ ነው ያስተዋወቀው አይደለ? የነበርኩ ነኝ፣ አሁን የመጣው አይደለም፣ ደግሞ ወደፊት የምኖር ነኝ ይላቸዋል። ሁለት ደግሞ ሀፒ ኦሲሪስ የተባሉ እነዚህ አማልክቶች አማልክት አይደላችሁም እያለ እግዚአብሔር ራሱን እያስተዋወቀ ነው ማለት ነው። አስሩ መቅሰፍቶች ስናስብ እግዚአብሔር ለካ አማልክቱን እየቀጣበት እያለፈ ነው፣ እስራኤልን እየረዳ ማለት ነው። ሁለተኛ የመጣባቸው እንቁራሪት ወይም ጓጉንቸር የሚባለው ነው። ዘጸአት 8:1 5 እስከ 15 ባለው ማለት ጓጉንቸር ማለት እንቁራሪት የሚመስሉ በወንዙ ላይና በየቤቱ በየመስኖ ላይ የመጣባቸው ነው። የሚገርማችሁ ሄኬት ወይም ደግሞ ሀፒ የሚባሉ በጓጉንቸር ቅርጽ የተመሰሉ ጣዖቶች ነበሩ። Intentionally ማን የሚያመልኳቸው? ግብፃውያን የሚያመልኳቸው ማለት ነው። የጓጉንቸር ወይም ደግሞ የእንቁራሪት ቅርጽ አላቸው፣ ይመለካሉ። እግዚአብሔር ያን ጓጉንቸር ሲያመጣ ከዛ ኃይል በላይ አስማተኞች ሞከሩ የሚል ታገኛላችሁ ገብተን ብናነበው ማለት ነው። አስማተኞች በእነሱ ወይ በሄኬት ወይ በሀፒ ኃይል ተሞልተው ያን ለማጥፋት ሲሞክሩ አልቻሉም ይላል። እግዚአብሔር ምን እያለ ነው? ከነዚህ አማልክት ትበልጣለሁ። ክንዱን እያሳየ ነው። ክብር ለጌታ ይሁን። ቀጥሎ የመጣባቸው ተባዮች ነበሩ፣ ከአስሩ መቅሰፍቶች ማለት ነው። ሙሴ ሄዶ ምድርን ምታ ነው ያለው። ሄደ ከአሮን ጋር በበትር ምንም በል ምድርን ምታ፣ ምድሩ ምን ይሆናል? ተናካሽ ይሆናል። ተናካሽ እንስሳ ያወጣበታል የሚለውን እና ሴብ ወይም ጌብ የተባለ አምላክ አለ። የምድር አምላክ ብለው ነው የሚያመልኩት። ከምድር የሚወጣው ሁሉ መልካም የሚያደርግልን ሴብ ወይም ጌብ ተብለው ራሳቸውን ችለው። እኔ በጣም ይገርመኛል እግዚአብሔር ራሱን ሲያስተዋውቅ አንድ ለያዕቆብ ዘፍጥረት 28 አካባቢ ላይ እኔ ሁሉን ማድረግ የምችል አምላክ ነኝ። አይገርምም? ሁሉን ማድረግ የምችል። ለምን ግብፃውያን እንትን የምድር አምላክ ሲፈልጉ ሌላ ነው፣ ደግሞ የፀሐይ አምላክ እናየዋለን ሲፈልጉ ሌላ ነው። እግዚአብሔር እኔ ሁሉ በሁሉ ነኝ አለ። ክብር ለጌታ ይሁን። ሌላ አትፈልጉ ነው፣ ሌላ አትፈልግም። እኔ ስትከተል አለው ያዕቆብ ሁሉን ማድረግ የምችል አምላክ ነኝ። ሴብ ጌብ ጋር የሚሄዱት ከምድር የሆነን ነገር ሲፈልጉ ነው እና ከምድር ተናካሽን ነገር አያወጣም ብለው ነበር የሚያመልኩት። እግዚአብሔር የምድር አምላክ ነኝ አላቸው። በያዕቆብና በሙሴና በአሮን ተጠቅመው ማለት ነው። በትሩን ሲመታው ተባዮች እንደመጡ፣ በሴብ ወይም ደግሞ በጌብ ኃይል ተጠቅመው ለማጥፋት ሲሞክሩ እንዳልቻሉ፣ እግዚአብሔር ምድርን እንደፈጠረ ለግብፃውያንም አንድም ደግሞ ለእስራኤል ራሱን እያሳየ ነበር ማለት ነው። ቀጥሎ ደግሞ የዝንብ መንጋ ትዝ ይላችኋል። Orderly ነው ማሳያችሁ። ዘጸአት 8:20 እስከ 32 ላይ የዝንብ መንጋ መጣ ይላል። ኬሄፔር የተባለ የዝንብ ቅርጽ ያለው አምላክ ነበራቸው። Intentionally ነው እግዚአብሔር ህዝቡ እየቀጣ ያለው። የዝንብ ቅርጽ እንደዛ የሚያመልኩት ነበርና ያን ኃይል ሊያጠፋ ስላልቻለ እግዚአብሔር በዚህ መንገድ ፈርዶበታል ማለት ነው። ቀጥሎ የምናየው የእንስሳት እልቂት ነው ያደረገው። እግዚአብሔር ተጠንቀቁ፣ የእንስሳት እልቂት ይሆናል፣ በህዝቤ ግን ይሄ አይሆንም ብሎ ለሙሴ ነግሮት ነበረ። የሚገርማችሁ ሀቶር፣ ታን፣ ኔቬስ እና አሞን የተባሉ እንስሳትን የሚባርኩ የሚያረቡ አማልክቶች ነበሯቸው ማለት ነው። እንስሳትን ለማርባት የሚጠቀሙባቸው። እግዚአብሔር እንስሳትን አሳለቀ ሄዶ ምን እያለ ነው? እኔ ነኝ ዋና፣ እኔ ነኝ ትልቅ፣ የእንስሳቶች ባለቤት። አይገርም? የፍጥረት ባለቤት እኔ ነኝ እያለ እኮ ነው እግዚአብሔር እያሳየ ያለው። ቀጥሎ የምናየው እባጭ ነው። ሄደህ አሮንንና ሙሴን አመድ በትን አለው። በአየሩ ላይ ስበትን በሰዎች ሁሉ ላይ ምን ይወጣል? እባጭ ይወጣል ብሎ ማንን ሊቀጣ ሲሆን ሴኬሜት የሚባል የወረርሽኝ አምላክ ደግሞ የሚሉት አለ። ወረርሽኝ happen እንዳያደርግ የሚያመልኩት ማለት ነው። ወይም ደግሞ ይቆጣጠራል ተብሎ የሚጠበቅ፣ በጣም ይገርማል። ሰራፒስ ደግሞ ወይም ደግሞ ሞሆተብ የተባለ ደግሞ የፈውስ አምላክ፣ ምንም አይነት ነገር በሽታ ሲሆንብን ይፈውሰናል ብሎ expect የሚያደርጉት እሱ ጋር ሄደው መስዋዕት ቢያደርጉ ቢጠሩትም ሊፈውስ አልቻለም። ምክንያቱም መቅሰፍቱ የመጣው ከማን ነው? ከእግዚአብሔር ነው። ከሁሉ በላይ ከሆነው ከእግዚአብሔር ስለሆነ ማለት ነው።
በጣም ይገርማል። እግዚአብሔር እያንዳንዱን አማልክት ቀጥቶ ነው ያስወጣቸው። የፈርዖን ልብ በዚህ ሁሉ ውስጥ ምን ይል ነበረ? እየደነደነ እየደነደነ መጣ ይል ነበር። ለምን? ምናልባት happen ሲመታበት አይ ሴብ አለ፣ ሴብ ስላለ በቃ በዛ አልፋለሁ ወይ ክህኑም አለ ሲል እግዚአብሔር እያንዳንዱን እያንዳንዱን እየመታበት ነው የመጣው። ቀጥሎ የበረዶ ዝናብ ነበር የመጣው። ትዝ ይላችኋል። ነት የተባለ የሰማይ አምላክ አላቸው። ከሰማይ የሚመጣውን ነገር ሁሉ የሚቆጣጠርልን ነት ነው ይላሉ። ከሰማይ ስንት ነገር እንደመጣ ታውቃላችሁ? እዛ ክፍል ላይ ስናነብ ዘጸአት 9 ከ13 ጀምሮ ስታነቡ ከሰማይ ነጎድጓድ፣ እሳት ይልና በረዶ፣ ሶስት ነገር ነው ቀላቅሎ ሲወርድ የነበረው ማለት ነው። እና ሰማይ እንዴት ይሄን ሊሰጥ ቻለ? ነት እያለ እንደዛ እያመለክ ነው እንደዛ መስዋዕት እያደረግንለት ሲሉ የሰማይ አምላክ እግዚአብሔር ነው። ክብር ለኢየሱስ ይሁን። እግዚአብሔር ነው። እሱን ራሱን እያስተዋወቀ ነው። እኔ አጥናፍ ዓለሙን የፈጠርኩት እኔ ነኝ፣ የምቆጣጠረው እኔ ነኝ እያላቸው ነው። ቀጥሎ የምንመለከተው የአንበጣ መንጋ አይደል? የአንበጣ መንጋ ነው የመጣባቸው ዘጸአት 10 ከ1 እስከ 20። የሚገርማችሁ ሱራፊያ የተባለ ጭንቅላቱ በአንበጣ ቅርጽ የተሰራ አላቸው። አንበጣ ወረርሽኝ ያው ቤትም happen ያደርጋል። እሱ ሲፈጠር ሊቆጣጠር ይችላል ተብሎ የተዘጋጀ አማልክት ነው። እንግዲህ እግዚአብሔር ይህን አንበጣ ካመጣ በኋላ መናፍስቱ ወይ ደግሞ ይህን ጠንቋዮቹ በሱ ኃይል ተሞልተው ያን ነገር ለማጥፋት ሞከሩ ይላል። ግን አልቻሉም። እግዚአብሔር ሙሴ ወደ እግዚአብሔር እስኪጮህ ድረስ፣ እግዚአብሔር ከምስራቅ ንፋስን አምጥቶ ወደ ባህር እስኪጥላቸው ድረስ አልተወገዱም ይላል። እግዚአብሔር እያሳያቸው ነው፣ እያንዳንዱን አማልክት እየቀጣ ማለት ነው። ቀጥሎ የምናየው ድቅድቅ ጨለማ ነበር የመጣባቸው። ለስንት ቀን? ለ3 ቀን የቆየ፣ ዘጸአት 10 ከ21 እስከ 29። የሚገርማችሁ አሞን እና አቶን፣ አቱም እና ሆረስ የተባሉ የፀሐይ አምላክ ተብለው የሚመለኩ፣ ፀሐይን የሚሰጡን፣ ቀን ቀን የሚያበሩልን፣ ብርሃን የሚሰጡን ተብለው ማለት ነው። 3 ቀን ሙሉ እነዚህ አማልክቶች ብርሃን ሊሰጧቸው አልቻሉ። የሚገርማችሁ ደግሞ ቶሆ የተባለም የጨረቃ አምላክ ነበራቸው። ቶሆ የተባለ ማታ ማታ ደግሞ ጨረቃን የሚያወጣልን የማታን ብርሃን የሚሰጠን የሚሉት ማለት ነው። 3 ቀን ሙሉ ከነዚህ አማልክት ኃይልን መቀበል አልቻሉ። ለምን? የጨረቃውም የፀሐዩም አምላክ ማን ነው? ያህዌ ነው። ሃሌሉያ፣ እግዚአብሔር ነው። ይሄን እግዚአብሔር እያሳያቸው መጣ ማለት ነው። በመጨረሻ ይሄ የመጨረሻው ነው። ፈርዖን አረ በቃ ውጡ እያላቸው እየተደራደሩ የነበረ ግን ወንዶቻችሁን ብቻ ነው ይዛችሁ የምትወጡት እንደዛ የሚላቸው፣ አይ ሁሉንም ነው ይዘን የምንወጣው እያለ ከሙሴ ጋር ድርድር ሰዓት ላይ ነው ይሄ ሰዓት። የመጨረሻው የሚገርማችሁ የአማልክት ስም ፈርዖን ይባላል። ንጉሶች የሚሰየሙበት ነው እና ፈርዖን ማለት የመጨረሻ ኃይል አለው የሚባለው ነው። ከዛ ደግሞ በኩርን የሚሰጥ ነው። የእንስሳ በኩር ለመስዋዕት፣ የልጅ በኩር ደግሞ ንግስና እንዲቀጥል የሚያደርግ ነው። ይሄ ፈርዖን የተባለው አምላክ ማለት እና የሚነግሰው ሁሉ በፈርዖን ስም ነው የሚነግሰው። እግዚአብሔር የመጨረሻ እሱን አማልክት ነው የቀጣው። ምን አድርጎ? እኔ በሌሊት አልፋለሁ አለው ለሙሴ፣ ከንጉሱ ይሄ ወፍጮ እስከምትይዘው እስከ ባሪያይቱ ድረስ በኩር እመታለሁ፣ የእንስሳን በኩር እመታለሁ፣ የልጅን በኩር እመታለሁ፣ በኩርን የምሰጥ እኔ ነኝ የሚለውን እግዚአብሔር ሊያስተዋውቅ ማለት ነው። እና በዛ ሌሊት እግዚአብሔር አለፈ፣ በኩሮች ሞቱና የመጨረሻውን ፈርዖንን የተባለ እግዚአብሔር በበረታች ክንድ ሲቀጣው ታያላችሁ። እስራኤል ከዛ በኋላ ነው ደንግጠው ብዙ ነገር በዝብዘው ማስወጣት የቻሉት ማለት ነው። ምን ቀረላችሁ? እግዚአብሔር የሁሉም ቻይ አምላክ ነው። እኛ የምናመልከው አምላክ ይሄ ነው። በቃ በጣም ሲገርመኝ ነበርና እስራኤልን አስባችኋቸዋል? 430 ዓመት እየተጨቆኑ የነበሩት እስራኤል እኔ ላውጣችሁ ያላቸው እግዚአብሔር እንደዚህ በታምራትና በድንቅ ሲገለጥ እንዴት ልባቸው ሊኮራ እንደሚችል፣ እንዴት ዝቅ ካሉበት ቀና ሊሉ እንደሚችል እኔ እያሰብኩት በጣም ሲገርመኝ ነበር። እግዚአብሔር እንዴት ልባቸውን እንደደገፈ፣ እንዴት እንደረዳቸው፣ እውነትም በበረታችና በጸናች እጅ እኮ ነው የወጡት። በጣም ይገርማል በእነሱ ቦታ ሆነን ስናስበው ማለት እና እግዚአብሔር ከህዝቡ ጋር ሲገናኝ አንድ ጠበቃ ተሟጋች ፈርዖን ፊት የቆመው ራሱ እግዚአብሔር ነው። ሁለት ደግሞ አልለቅም ላለው የፈርዖን አማልክት እሱንም ጭምር በበረታች ክንድ ሲረዳው ታያላችሁ ማለት ነው። ሶስተኛ ደግሞ በጣም ጎልቶ የምናይበት እንግዲህ ወጡ ታውቃላችሁ አይደል? በጣም በብዙ ክብር ተፈርተው ወርቅ፣ ሀብት፣ ከብት በዝብዘው ነው የወጡት። ሲወጡ ተከተሏቸው ይላል። Still እግዚአብሔር ረዳቸው ኤርትራን ከፍሎ። እኔ አንዳንድ ጊዜ አስባለሁ እስራኤላውያን ሁናችሁ ብታስቡት እየወጣችሁ ነው፣ እየሄዳችሁ ነው። በብዙ ፈረስ ግብፃውያን ሲከተሏችሁ አስቡ። የምትፈሯቸው የጨቆኗችሁ እነዛ ግብፃውያን ተከተሏቸው፣ ሊገሏቸው ነው የሚሆነው። ከፊት ኤርትራ ባህር አለ፣ ከኋላ እነሱ አሉ። እኔ expect የማደርገው እስራኤላውያንም ብሆን እግዚአብሔር ከመቅሰፍቶቹ አንዱን ደግሞ ያጠፋቸዋል። ምክንያቱም አይተዋላ የእግዚአብሔርን እጅ፣ ወይ በበረዶ ይመታቸዋል፣ ወይ በጓጉንቸር ይመታልናል ምናምን ብለው ነው የሚጠብቁት። እግዚአብሔር አይለመድም አይደለም? ኤርትራን ከፈለ። ክብር ለኢየሱስ ይሁን። አዲስ አይደለ? ሌላ ነገር ገና ታያላችሁ እኮ ነው። ማለዳ ማለዳ አዲስ እኮ ነው። ይሄ የእግዚአብሔር ባህሪ ነው።
ከፍሎ በበረታች እጁ ደግሞ ሌላ ተአምር አድርጎ ህዝቡን በደረቅ ምድር ሲያሻግር ታያላችሁ። ከዛ በምድረ በዳ ሰፈሩ ይላል። ማን ጋር ለመግባት? ከነአን ጋር ለመግባት፣ ያቺ ወተትና ማር ወደምታፈስ፣ እራሳቸው የሚገዙባት፣ ባርነት ወደሌለባት ወደዛች ተስፋይቱ ምድር እየሄዱ እግዚአብሔር አንድ ነገር ያደርጋል። በጣም ይገረመኝ። ይሄ ምቾት ሰጪ፣ የእነሱን comfort zone የሚፈልግ አምላክ ነው አይደለ? እንደዛ አላስተዋላችሁም? ሲሄድ አዎ ዘጸአት 13 ላይ ቀጥሎ የምናየው እግዚአብሔር ራሱ ፀሐይ እንዳይመታቸው ይላል በደመና አምድ፣ ሲመሽ ደግሞ ብርሃን እንዲሆን በእሳት አምድ ራሱ እግዚአብሔር ይመራቸው ነበር። ዘጸአት 13 በጣም ይገርማል። ራሱ እግዚአብሔር ቀን ላይ የምድረ በዳ ፀሐይ በጣም ከባድ ነው። እሱን አላወቁትም እነዚህ እስራኤላውያን። ራሱ እግዚአብሔር ደመና ይሆናል። ሲመሽ ደግሞ ንፋስ አለ፣ ብርድ አለ፣ ደግሞ አይታይም። እግዚአብሔር ራሱ የእሳት አምድ ይሆን ነበር። እንዴት እስራኤል እንደተደላደለች እንዳረፈች ትመለከታላችሁ። ቀጥሎ 16 ላይ ደግሞ ስጋን አማረን ሲሉትም ደንቦጮች ወይ ደግሞ መና ብለው የጠሯቸው በየቦታው ሲወድቁ ታያላችሁ። መጽሐፍ ሲናገር 19 ላይ እስራኤላውያን ይሄ የከነአንን ምድር እስኪረግጡ ድረስ 40 ዓመት መና በሉ የሚል ታያላችሁ። ያለምንም መቆፈር ያለምንም መስራት እግዚአብሔር provider ሲሆን ታዩታላችሁ። ሲሰጣቸው ሲመግባቸው ታያላችሁ፣ በምድረ በዳ ማለት ነው። ከዛ ደግሞ ዘጸአት 17 ላይ ውሃ ሲያምራቸው unexpected ከሆነ ካልተጠበቀ ከአለት እግዚአብሔር ውሃን ሲያጠጣ ታያላችሁ። ውሃ ታውቃላችሁ፣ እንደው ያውቁታል እነሱም በታሪክ። ይስሐቅ እኮ ቆፍሮ ነው አይደለ? ስጥና ሲል ሲደፍኑበት፣ ኤሴቅ ሲል ሲደፍኑበት፣ ከዛ ደግሞ ሮሆቦት ብሎ አይደል ያገኘው። መቆፈር አልተጠበቀባቸውም። ዝም ብሎ እግዚአብሔር ነካ ሲያደርጉት ከአለት ውሃ ሲያፈልቅ ሲያጠጣ እስራኤል በምን አይነት ምቾት ውስጥ እንዳለች ተመልከቱ። ከዛ ቀጥሎ የምንመለከተው በሲና ተራራ ደግሞ ልገናኛቸው አለ። እስራኤል ብቻውን ነው ወጥቷል። ማንም እየመራኝ አይደለም ብሎ እንዳይጨነቅ፣ ብቻዬን ነኝ ብሎ እንዳያስብ ሙሴ ህዝቡን ቀድስልኝ 3 ቀን ልብሳቸውን ይጠቡ ይቀደሱ አይደል? እንስሳቶቻቸው ይቀደሱ፣ በሲና ተራራ እወርዳለሁ እገናኛቸዋለሁ ሲል ታያላችሁ። በሲና ተራራ እግዚአብሔር በእሳት አምድ ሲወርድ አይደል? ተራራውም ሲጨስ ያዩታል። እና ኧረ ፈርተናል ሲሉ ሙሴ ወደ ጨለማው ሲገባ አሁን እዛ ጋር ለነሱ የሚሰማቸው ነገር አለ። ያህዌ አለ አብሮን፣ ይሄ ምድረ በዳ ውስጥ ብቻችንን አይደለንም የሚለው ነገር እግዚአብሔር በጣም በምቾት ውስጥ ሲመራቸው ታያላችሁ። ከዛ ደግሞ ተስፋ ኪዳን ዘጸአት 23 ላይ አንተም እግዚአብሔር አምላክህን ታመልካለህ፣ እርሱም እህልና ውሃን ምን ይላል ይባርካል፣ በሽታንም ከመካከል ያርቃል። እግዚአብሔር ይሄን የተስፋ ኪዳን ሲሰጥ ታያላችሁ። በመካከላችሁ ምን አልነበረም? በሽታ አልነበረም። ቀጥሎ የምንመለከተው 19 ላይ ደግሞ 25 sorry መቅደስን ስሩልኝ ሲለው ሙሴን ይጠራውና እንደውም አንድ ነገር አድርጉልኝ፣ ከታቦት ወይም ከግራር እንጨት ታቦትን ስሩልኝ፣ ምን እንዳርግ? በመካከላችሁ እንዳድር። እኔ ስፈልጋችሁ ብቻ አታገኙኝ፣ እናንተም ደግሞ አገኙኝ፣ እናንተ ደግሞ ስትፈልጉ መታችሁ access አድርጉኝ ብሎ ዘጸአት 33 ላይ ሙሴ ያን የእግዚአብሔርን ታቦት ያለበት ድንኳን የመገናኛ ድንኳን ብሎ ጠራው። ከሰፈርም ውጭ ያስቀምጠው ነበር። እግዚአብሔርን የፈለገ ሁሉ ወደ መገናኛው ድንኳን ይሄድ ነበር፣ ያገኘውም ነበር ይላል። እግዚአብሔር እንደውም በቃ accessible ልሁን፣ አገኙኝ እባካችሁ፣ በመካከላችሁ ልደር አለ። አቤት እግዚአብሔር እንዴት እንዳሳረፋቸው፣ እስራኤል በምን አይነት ምቾት ውስጥ እንደሆነች አስቡ። በእነዚህ 40 ዓመት የምድረ በዳ ጉዞ ውስጥ ማለት ነው። እና ሶስት ነገር አላያችሁ? እግዚአብሔር እነዚህን ትልቅ ባህሪዎቹን አስቀምጦልናል በዘፍጥረት በብሉይ ኪዳን መጽሐፎቻችን ላይ ማለት ነው። ከህዝቡ ጋር ሲገናኝ ጠበቃ እንደሚሆን፣ አጋዥ እንደሚሆን ወይም ደግሞ ባለቤት ነኝ እንደሚል አሳየን። ከዛ ደግሞ የማይቻለውን ነገር ደግሞ እንደሚረዳ፣ ረድቶ እንደሚያስወጣ፣ የበረታች ክንዱን እንደሚዘረጋ አሳይቶናል። ሶስተኛ ደግሞ ምቾት ሰጪ እንደሆነ፣ አሃ እኔ ጋር መጣችሁ፣ ከዛ አምጥቻችኋለሁ፣ እኔ ጋር ደግሞ አርፋችሁ ተዘልላችሁ ነው የምትኖሩት ደግሞ የሚለውን ነገር በጣም ከእግዚአብሔር ታሪክ እንመለከታለን ማለት ነው። በጣም ጥሩ። እንግዲህ እንደምታውቁት ዘፍጥረት ወይም ደግሞ ዘፍጥረት ይመጣብኛል ብሉይ ኪዳንን ሳስብ። ብሉይ ኪዳንን ስታስቡ ያህዌ ነው አይደል የምናየው፣ በስፋት ኤሎሂምን ነው የምናየው። ግን አንድ ተስፋ አነግቧል ኤሎሂም። ማን የሚል? ክርስቶስ የሚል፣ ከዳዊት ዘር የሚመጣ፣ የሚያሳርፍ፣ ደግሞ ስለ ኃጢአታችሁ የሚሞት፣ ከዚህ በላይ በረከት አደርጋለሁ፣ ከዚህ በላይ አንድነት አደርጋለሁ ብሎ እግዚአብሔር ብቻውን ራሱን አልገለጠም፣ ኢየሱስን አቅፎ ነበር። ስለዚህ ኢየሱስ ደግሞ እንደተባለለት ከተፍ አለ አይደል? መጽሐፋችን የምናገኘው ከብሉይ ኪዳን ቀጥሎ በወንጌላት ላይ ኢየሱስ ክርስቶስን ነው። ጳውሎስ ለቆላስይስ ሰዎች ሲጽፍላቸው 1:15 ላይ እንደዚህ ይላቸዋል። እርሱ የማይታይ አምላክ ምንድን ነው? ምሳሌ ነው። ይሄ የማይታየው አምላክ አለ አይደለ? በኢሜጁ በምስሉ ኢየሱስ ነው ይላቸዋል። ስለዚህ ያህዌ በስጋ ሲወርድ ማንን ነው ማለት ነው? ኢየሱስን ነው። ለዛ ነው 2:9ም ላይ በእርሱ የመለኮት ሙላት ሁሉ በሰውነቱ ተገልጦ ይኖራል ይላል። ማለት ኢየሱስን አይታችሁ ያህዌ ነው የምትረዱት እያለ ነው ጳውሎስ ለቆላስይስ ሰዎች። ኢየሱስን አይታችሁ ያን በምድረ በዳ የመገበውን፣ ያን ጠበቃ የሆነውን፣ ያን ምቾት ሰጪ የሆነውን ማንን ነው የምታዩት? ያህዌ ነው። ለዛም ዮሐንስ እግዚአብሔርን አንድስ እንኳን ያየው የለም፣ በእቅፉ ያለው ማን ተረከው? አንድያ ልጁ ኢየሱስ ነው የተረከው። ኢየሱስን ስናይ ነው እግዚአብሔር የገባን ነው የሚለን ማለት ነው። ስለዚህ ኢየሱስ መጣ። ኢየሱስም እኔ የተለየ ባህሪ አይታችሁበታል። እኔ ካወራሁት አሁን እስቲ ትንሽ ልመልሳችሁ ደግሞ ወደ ማርቆስ፣ ወደ ሉቃስ፣ ወደ ወንጌላት ስንመለስ ኢየሱስም እኮ በእውነት ለሕዝቡ ጠበቃ ነበር። ያህዌ ተሟግቶ ከፈርዖን እጅ እንዳወጣቸው እኮ ማርቆስ ወንጌል ላይ ተጠምቆ ከምድረ በዳ ተፈትኖ ከመጣ በኋላ መንግስተ ሰማይ ቀርባለች፣ ንስሐ ግቡ አይደል፣ በወንጌል እመኑ ብሎ እየዞረ ከሰበሰባቸው ከነመረጣቸው ከነ ጴጥሮስ ሕይወት ስንመራ ጠበቃ ነበረ እኮ ለነሱ፣ አጋዥ ነበረ እኮ ለነሱ አይደለ እንዴ? አንድ ጊዜ በጣም የሚነካኝ ሉቃስ 22 ላይ ነው ካልተሳሳትኩኝ። አዎ፣ ሉቃስ 22 ላይ እንደዚህ ይለዋል ጴጥሮስ፣ ስምዖን ስምዖን ሆይ ሰይጣን እንደ ስንዴ ሊያበጥራችሁ ምን አለ? ለመነ። እኔ ግን ምን አልኩኝ? ቃተትኩኝ፣ አማለድኩ ይላል በሌላው ትርጉም። እምነታችሁ እንዳይፈተን። አይገርምም? ጠበቃቸው እኮ ነው። ሁላችሁንም ፈልጎ ነበር ሊያበጥራችሁ፣ ግን እኔ ምን አልኩኝ? ለመንኩኝ፣ መሀል ገባው አለ። ክብር ለኢየሱስ ይሁን። ኢየሱስ እኮ የያህዌን ባህሪ ይዞ ነው የመጣው። መሀል ሊገባ፣ ሊጠብቀን፣ ጠበቃነቱን ሊያሳየን ነው። ለዛውም ቃል በቃል አንደኛ ዮሐንስ 2 ላይ ልጆች ሆይ ኃጢአትን እንዳትሰሩ ይህን እጽፍላችኋለሁ፣ ማንም ኃጢአትን ቢሰራ ግን በአብ ዘንድ ምን አለው? ጠበቃ አለው። እሱም ጻድቅ የሆነው ኢየሱስ ክርስቶስ ነው። ለእኔና ለእናንተ ወክሎ በአብ ፊት የሚቆም፣ ለእኔና ለእናንተ ወክሎ በጠላት ፊት የሚቆም። አይገርም? የያህዌን ባህሪ ማን ላይ ደገመው? ኢየሱስ ክርስቶስ ላይ ደገመው። በጣም ይገርማል። ሁለተኛ የያህዌ ባህሪ ወይም የኤሎሂም ማንን ነበር? Helper ነበር ብለናል አይደል? በጣም ረዳት ነበር ብለናል። በበረታችና በጸናች አማልክቶቹን ቀጥቶ አውጥቷል። ኢየሱስ ሲመላለስ ያልረዳው ሰው አለ ወይ ልጠይቃችሁ? ከ18 ዓመት ጀምሮ ጎባጣ የነበረችውን ማን ነው የሚያቃናኝ ያለችዋን በበረታች እጇ አላቃናትም? 12 ዓመት ደም ሲፈሳት ገንዘቧን ለጨረሰች ትዳሯን ለበተነች ሴት ማንም ሊረዳ ያልቻለውን ነገር ኢየሱስ ደርሶ ሲረዳ፣ 38 ዓመት በቤተሳይዳ እግሩን ሊስተካከልለት ያልቻለው ያን መጠመቂያ እየጠበቀ ስንት ዓመት የተንከራተተውን አላሻለም? አሽሏል። የማይጠበቁ ነገሮችን እያደረገ ክንዱን አሳይቷል ኢየሱስ እንደማ እንደ ያህዌ ማለት ነው። ክብር ለኢየሱስ ሲሆን ቀጥሎ ምቾት ሰጪ ነው። ርኅራኄውን እንመለከታለን። ልክ ያህዌ እኮ በምድረ በዳ ነው 40 ዓመት የመገባቸው። ኢየሱስ አስተምሮ ህዝቡን ቀና ብሎ ሲያይ እኔን እኮ ነው 3 ቀን፣ ሉቃስ ወንጌል ላይ እኔን እኮ ነው 3 ቀን ተከትለውኝ ሳይበሉማ መሄድ የለባቸውም ብሎ ታስታውሳላችሁ። ሰባት መሶብ እስኪተርፍ 12 መሶብ አልመገበም እንደ ያህዌ መግቧል። ኢየሱስ የሚራራ ነበር። እሱም ብላችሁ ተከተሉ እንጂ ጥላ ታገኛለሁ አይደል? እንደዛ የሆነላቸው እሱም ብለው ይምጡ እንጂ እኮ ተመግበዋል፣ አርፈዋል፣ ቀንበራቸው ተሰብሯል፣ ቋጠሯቸው ተፈቷል። ክብር ለኢየሱስ ይሁን። ይሄ እኮ ነው የሆነላቸው። ስለዚህ የያህዌን ባህሪ የመለኮት ሙላት በማን ተንጸባርቋል? በኢየሱስ ተንጸባርቋል። እንደነገርኳችሁ ነው። ያህዌ ማንን አግቦ ነው የመጣው? ኢየሱስ የሚባል ተስፋ። ኢየሱስ ደግሞ ማንን አግቦ ነው የመጣው? መንፈስ ቅዱስ። ክብር ለኢየሱስ ይሁን። መንፈስ ቅዱስን አግቦ ነው የመጣው። ከዛ ዮሐንስ 13 ላይ ሰብሰብ ብሎ ለተሰበሰቡት ከማጽናናቱ ከመጋቦቱ የበሉት እነዚህ 12ቶችን በጣም መወደው ቃል 13 ላይ ወደ አብ የሚሄድበት ጊዜ እንደደረሰ ባወቀ ጊዜ፣ አብ ደግሞ ሁሉን እንደሰጠው በተረዳ ጊዜ ይላል መጎናጸፊያውን አወለቀ፣ ማበሻ ጨርቅ ይዞ እግራቸውን ሊያጥብ ጀመረ ይላል ጌታ ኢየሱስ። መሰናበቻ ማለትና አዲስ ትእዛዝ ሰጥቻችኋለሁ፣ እኔ እንደወደድኳችሁ ምን በሉ፣ እርስ በርስ ተዋደዱ። በቃ ወደ አብ ሊሄድ እንደደረሰ አውቋል። እኔ እኮ ሁለት አብሮ የማይሄዱ ባህሪዎች ኢየሱስ ላይ የምናየው ወደ አብ እንደሚሄድ ደርሶ አውቆ ከዛ ደግሞ አብ ሁሉም በእጁ እንደሰጠው ሁሉ እስቲ የሚያኮራ ባህሪ ነበር አይደል? ሁሉ በእጅ ያለኝ ብሎ boast ማድረግ ሲጠበቅበት ኢየሱስ እግር ሊያጥብ ዝቅ አለ። ይሄ ባህሪ በኢየሱስ ስም ይግባብን። በእውነት ጌታ ያግኘን በዚህ ማንነት። ዝቅ አለ፣ ከፍ በሚያስብለው በዚህ ማንነቱ እግር ማጠብ ጀመረ ይላል፣ ዝቅ ብሎ ማለት ነው። ከዛ ሊሄድ እንደሆነ ሊሰናበት እንደሆነ ገብቷቸዋል። የሚያወራውም ነገር ነውና 14 ላይ መጣና ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም እመኑ። በአባቴ ቤት ምን አለ? ብዙ መኖሪያ አለ። እንዲህስ ባልሆነ ባላልኳችሁ ነበረ። እንግዲህ ሁለተኛ መጣና ስፍራ አዘጋጅቼላችሁ እኔ ባለሁበት እንድትኖሩ ምን እላለሁ ወስዳችኋለሁ እያለ ሲነግራቸው ታያላችሁ። ማለት ታውከዋል። ለምን እንደ ኢየሱስ አጽናኝ የለማ? እንደ ኢየሱስ ችግርን የሚረዳ የለማ? ስንቴ ሳይገባቸው እያስረዳ ምሳሌውን እየተረጎመ ከሚያበጥር እየጠበቀ አይደለም ደንግጠዋል። ግን አይዟችሁ ይላቸውና ቅድም በመግቢያችን ያነበብነውን ይነግራቸዋል። ዮሐንስ 14 ቁጥር 15፣ ብትወዱኝ ይላቸዋል ትእዛዛቴን ትጠብቃላችሁ፣ እኔም አብን እለምናለሁ እርሱም ከእናንተ ጋር ለዘላለም የሚኖር ሌላ አጽናኝ ምን ይላቸዋል? ይሰጣችኋል። ሌላ አጽናኝ ሲል ራሱን እንደ አጽናኝ ቆጥሯል። እዚህ ጋር ተረድታችኋል። ሌላ አጽናኝ ምን ይላችኋል? ይሰጣችኋል። እኔ ምን ነበርኩ? አጽናኝ ነበርኩ። እኔን ተክቶ ሌላ ምን ይመጣል? አጽናኝ ይመጣል ይላል። ክብር ለኢየሱስ ሲል አሁን word study ልናደርግ ነው። አጽናኝ የሚለውን ቃል ማለት ነው። አጽናኝ የሚለው ቃል በግሪኩ ጳራቅሊጦስ ነው አይደል የሚለው? ጳራቅሊጦስ ነው የሚለው። ግን እንግሊዘኛ word ኡ ስትመለከቱት ሶስት ይዟል አዝሎ፣ ሶስት ቃል ማለት ነው። ጎግል ላይ search ማድረግ ትችላላችሁ። Advocate፣ helper እና comforter የሚሉ ሶስት ቃላቶችን ይዟል። ጳራቅሊጦስ ማለት ነው። ምን ማለት ነው? መንፈስ ቅዱስ ሲመጣ ይላል ምንድን ነው? Advocate ነው፣ ጠበቃ ነው ይላቸዋል። መንፈስ ቅዱስ ሲመጣ ምንድን ነው? Helper ነው፣ አጋዥ ነው ይላቸዋል። መንፈስ ቅዱስ ሲመጣ comforter ነው፣ ምቾት ሰጪ ነው። ክብር ለኢየሱስ ይሁን። ያህዌ ነው በአዲሱ መደበኛ ትርጉም። ያህዌ ባህሪ ማን ላይ አለ? መንፈስ ቅዱስ ላይ አለ። ክብር ለጌታ ይሁን። መንፈስ ቅዱስ ይሄ ነው። በቃ ይሄ ልላችሁ ነው የመጣሁት። መንፈስ ቅዱስ ጳራቅሊጦስ ነው። ምን ለኛ ጠበቃ ሊሆን አለ። ያህዌ ህዝቦቹን ከግብጽ ሲያወጣ ጠበቃ እንደነበረ በእኛ context እመጣለሁ፣ አብራራዋለሁ። ከዛስ ደግሞ ረጂ ነው፣ helper ነው፣ የተዘረጋች የጸናች እጅ አለችው መንፈስ ቅዱስ እንደ ያህዌ ይለናል። ከዛስ ደግሞ ምቾት ሰጪ ነው፣ እሱም ብለው ለመጡ ለተጠለሉ ሰዎች ማረፊያ ነው ይለናል ማለት ነው። ይሄ ክፍል የሚገርማችሁ ወደኛ context ስንተረጉመው advocate ዛሬ ሄዶ የሚያስለቅቀን የቅኝ ግዛት የለንም እንደ እስራኤላውያን። ግን መንፈስ ቅዱስ ዝም ብዬ ሳስበው እንዴት ጠበቃ ሆነ? ባለቤት ነኝ ይላል እግዚአብሔር። እንደዛ አይደለ ሄዶ ለግብጽ ያለው ለፈርዖን ለዚህ ህዝብ ባለቤት ነኝ፣ እኔን ነው የሚያገለግሉት፣ ለአንተ ጡብ ሲጠፈጥፉ ዘመናቸው አያልቅም ብሎ ነው ያስወጣው። ልክ መንፈስ ቅዱስ ዛሬ ለእኛ ጠበቃ ይሆናል። እንዴት? ባለቤት ነኝ ብሎ ልምጣላችሁ። ሉቃስ 11:24 ላይ ከ24 በፊት ከፍ ብሎ ጌታ ኢየሱስ የሚናገረው ነገር አለ። አንኳኩ ይከፈትላችኋል፣ ለምኑ ይሰጣችኋል አይደለ? ፈልጉ ታገኛላችሁ ይልና ማን ነው ለልጁ እንጀ ዳቦ ሲጠይቀው ምን የሚሰጥ? ድንጋይ የሚሰጥ ይላል። ከዛ ደግሞ እንትንስ አሳ ሲጠይቅ ደግሞ ጊንጥን የሚሰጥ ማን ነው? እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ነገር ማድረግ ካወቃችሁ የሰማይ አባታችሁ እንዴት አብልጦ ምን አይሰጣችሁ ነው የሚለው? መንፈስ ቅዱስን አይሰጣችሁ ይላቸዋል። መንፈስ ቅዱስን የሚሰጠው ማን ነው? እግዚአብሔር ነው እያለ ስለ መንፈስ ቅዱስ እያወራ ይወርድ ይወርድና 24 ላይ እንደዚህ ይላል። እርኩስ መንፈስ ከሰው በወጣ ጊዜ፣ እሱን ክፍል ታውቁታላችሁ። ከሰው በወጣ ጊዜ የውሃ ማረፊያ ይፈልጋል በውሃ ዳሮች እያለ ይዞራል። ከዛ ባላገኘ ጊዜ ይላል literally ቤቴን አሁን እንዴት ነው ብሎ ቤቴ ነው የሚለው። በእውነት ብታነቡት ሉቃስ 11:24 ላይ ቤቴ እንዴት ይሆን ወጥቻለሁ፣ እስቲ check ላድርገው ብሎ ይመጣል ይላል። እና ያ ቤት ተጠርጎ ባዶ ሆኖ ካየው ከሱ የባሱትን ድጋሚ ላለመውጣት እኮ ነው ሰባቶቹን ይዞ ይመጣና ይገባባቸዋል። እና ለዛ ሰው ይላል ኢየሱስ ሲናገር ከመጀመሪያው ይልቅ ይሄ በጣም ይከብድበታል እያለ ሲናገር ታያላችሁ። እና አንድ ነገር አሰብኩኝ። መንፈስ ቅዱስ በውስጣችን አይደል ያለው? ሰይጣን ለካ መጥቶ check ሲያደርገን ባዶ አይደለንም። ሃሌሉያ፣ ባለቤት አለ። ክብር ለኢየሱስ። ነገር ነው ጠበቃ እግዚአብሔር ለያህዌ ሄዶ ለእስራኤላውያን እኔ ነኝ፣ እኔ ነኝ ባለቤታቸው፣ እኔ ነኝ ዋናቸው ሲል ዛሬ መንፈስ ቅዱስ ለኛ እንደዚህ ነው። እነሱን መጠቀም አትችልም። ጡብ አይጠፈጥፉልህም። ይገርምም የኔ መጠቀሚያ ናቸው። ለአመፅ መስሪያ አይሆኑም፣ ለኃጢአት መስሪያ አይሆኑም። ማን አለ በውስጣችን? መንፈስ ቅዱስ ጠበቃ ሊሆን ባለቤት ሊሆን በእናንተ ውስጥ አለ። ይሄ ልላችሁ ነው የመጣሁት። መንፈስ ቅዱስ አለ። ሰይጣን እንዳይጠቀምብን፣ ዓለም እንዳይጠቀም፣ አመፃ እንዳይጠቀምብን እኔ ነኝ እኔ ለመጠቀም እኔ እንድጠቀምባቸው የኔ እቃዎች፣ የኔ ማረፊያዎች፣ የኔ ሸክላዎች ብሎ መንፈስ ቅዱስ በእኛ ውስጥ አለ። ክብር ለኢየሱስ ሲሆን ሁለተኛ ደግሞ helper አይደለ ያየ ነው። ትዝ ይላችኋል እስራኤላውያንን እንዴት አድርጎ እንዳወጣ በበረታችና በጸናች እጅ እንዴት አድርጎ ከዛ መዓት ማን ያወጣናል? ራሳቸው እንኳን አልሞከሩም። ምን አይነት ከባድ situation ውስጥ እንዳሉ እግዚአብሔር ግን ከባድ እጁን ልኮ እንዳወጣቸው እንመለከታለን። መንፈስ ቅዱስ ዛሬ ለኛ እንዴት ነው የሚያደርገው? እስቲ እናንብብ። ቲቶ 3ን አውጥተን ቲቶ 3 ቁጥር 3፣ እኛም ደግሞ አስቀድመን የማናስተውል ነበርንና የማንታዘዝ፣ የምንስት፣ ለምኞትና ለልዩ ልዩ ተድላ እንደ ባሪያዎች ለምኞትና ለልዩ ልዩ ተድላ እንደ ባሪያዎች የምንገዛ፣ በክፋትና በምቀኝነት የምንኖር፣ የምንጣላ፣ እርስ በርሳችን የምንጠላላ ነበርን። ቁጥር 4፣ ነገር ግን የመድኃኒታችን የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ መታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም። ቁጥር 6፣ ያን መንፈስ በጸጋው ጸድቀን በዘላለም ሕይወት ተስፋ ወራሾች እንድንሆን በመድኃኒታችን በኢየሱስ ክርስቶስ በእኛ ላይ አትረፍርፎ አፈሰሰው ይላል። በጣም የሚገርም ክፍል ነው። አስቀድመን ለልዩ ልዩ ተድላዎች እንደ ምንድን ነበርን? እንደ ባሪያ ነበርን። አስተውሉልኝ። እንደ ባሪያ የነበሩት እነማን ናቸው? እስራኤላውያን። ለማን? ለግብፃውያን ማለት ነው። እኛ ለብዙ ለምኞቶቻችን፣ ለብዙ እግዚአብሔር ለማይፈልገው ባህሪ ምን ነበርን? እንደ ባሪያ ተገዝተን ነበረ ይላል። ግን መንፈስ ቅዱስ መጥቶ ምን አለ? አደሰን፣ እንደገና restore አደረገን ይልና በኢየሱስ ክርስቶስ ያን መንፈስ የሚያድሰውን መንፈስ በእኛ ላይ አትረፈረፈው። አይገርምም? የሰው ልጅ ለካ ያለ መንፈስ ቅዱስ እርዳታ ከስጋ ስራ መውጣት አይችልም። ሰው እንዴት ነው ስጋዊ ማንነቱን እምቢ ብሎ ለእግዚአብሔር መኖር የሚችለው? በመንፈስ ቅዱስ እርዳታ። አይገርምም? ይሄን ነው እያለን ያለው። ዛሬ መንፈስ ቅዱስ ይረዳናል። በምን አይነት መረዳት? ከዓለም system በማውጣት፣ ለእግዚአብሔር መኖርን በማለማመድ። ለዚህ ነው ጳውሎስ ለፊልጵስዩስ ሰዎች ሲጽፍላቸው እውነትን በፍቅር እየያዝን በነገር ሁሉ ራስ ወደሚሆነው ወደ ክርስቶስ ምን እንበል? እንደግ። በመንፈስ ቅዱስ። ኢየሱስን መምሰል የሚቻለው በመንፈስ ቅዱስ ነው። ወዳጆች፣ ይሄን ነው የምነግራችሁ። ሰው እንዴት ዓለማዊ ምኞትን ይክዳል? በመንፈስ ቅዱስ። ሰው እንዴት ኢየሱስን ይመስላል? በመንፈስ ቅዱስ። እስራኤላውያን እንዴት ወጡ ከግብጽ? በእግዚአብሔር እርዳታ። ዛሬ እንዴት ነው ከዓለም የምንወጣው? በመንፈስ ቅዱስ እርዳታ። አይገርምም? ለዛ ነው ጳውሎስ ለገላትያ ሰዎች ሲጽፍላቸው በመንፈስ ተመላለሱ ይላቸውና የስጋን ምኞት ከቶ አትፈጽሙ። ሰው የስጋን ምኞት እንዴት ነው መፈጸም የማይችለው? ገዳም በመግባት፣ ከዓለም በመሸሽ አይደለም፣ በመንፈስ ቅዱስ። መንፈስ በስጋ ላይ፣ ስጋ በመንፈስ ላይ ይቃወማል አይደል? የምትወዱትን ልታረጉ አትችሉም፣ ግን በመንፈስ ብትመሩ ከህግ በታች አይደላችሁም አይደል? ከህግ ምንድን ነው በላይ ናችሁ እያለ ጳውሎስ ለገላትያ ሰዎች ይጽፍላቸዋል። በቃ ቁልፉ ይሄ ነው። የክርስቶስ ኢየሱስ ሲሆኑ ስጋን ከክፉ መሻትና ምኞቱ ጋር ምን አሉት? ሰቀሉት። በመንፈስ ቅዱስ። ሰው ዓለማዊ ምኞትን እንዴት ይክዳል? በመንፈስ ቅዱስ። ጳውሎስ የኤፌሶን ሰዎች በጣም ያደንቃቸዋል አይደል? ምንም አይነት ጉድለት የማናይባቸው ሰዎች ናቸው ኤፌሶን ሰዎች። ግን ወደ መጨረሻ ወደ 5 ላይ፣ ምዕራፍ 5 ላይ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ። ሰው እንደዚህ ጎበዝ ሆኖ የሚቀጥለው፣ በመንፈስ ቅዱስ የታጀበ ማንነትን ይዞ የሚቀጥለው አሁንም መሞላት ሳያቆም ሲቀር ነው። ሲቀጥል አይደለ? ሰው መንፈስ ቅዱስ በውስጡ ካልሆነ ዓለምን መካድ አይችልም። ስለዚህ ዛሬ ሊረዳን በመንፈስ ቅዱስ አለ። ሰው እንዴት አለመሳደብ አይችልም? በመንፈስ ቅዱስ። ሰው እንዴት አለመነካካት አይችልም? በመንፈስ ቅዱስ እርዳታ። ዛሬ ያቃተን እኮ መንፈስ ቅዱስን እየራቅነው ስለመጣን እኮ ነው። መሞላት ስላቆምን እኮ ነው። የጓዳ ህይወት እኮ ስለጠፋብን እኮ ነው ዓለምን የተሸከምናት። ዛሬ ሊረዳ መንፈስ ቅዱስ አለ። አሜን። ግብፃውያንን ቀጥቶ እንዳስወጣቸው እንዴት ከዛ ምድር ወጡ ሲባል በእግዚአብሔር እርዳታ ነው አይደለ? እንዴት ከዓለም ትወጣላችሁ? በመንፈስ ቅዱስ እርዳታ። ለዛ ነው አብዝተን መሻት ያለብን። ለዛ ነው አብዝተን መፈለግ ያለብን መንፈስ ቅዱስን፣ አትረፍርፎ አፈሰሰው ስለሚል ማለት ነው። እንግዲህ ይሄን ነው የመጨረሻው ምንድነው? Comforter ወይም ደግሞ ምቾት ሰጪ ነው የሚለው የጰራቅሊጦስ የመጨረሻው ፍቺ። የሚገርማችሁ comforter ወደ እነ ግብፃውያን ልመልሳችሁና እግዚአብሔር በምድረ በዳ ሲመራቸው ምን ጥያቄ ነበረባቸው? ምግብ ሲሉ መና አለ። ፀሐይ መታን ሲሉ የእግዚአብሔር ደመና አለ። ማታ ደግሞ ጨለመብን ሲሉ ራሱ በእሳት አምድ ይገለጣል። ልብሳቸው 40 ዓመት ሙሉ ቲሸርቱ ሳያልቅ፣ ጫማው ሳያልቅ፣ ውሃ ሲሉ አለት ይፈልቃል። ምን ምን ጎደለባቸው? እውነት ዝም ብላችሁ እስራኤላውያን ሁሉ በሁሉ እግዚአብሔር እየመራችሁ ምን ይጎልባችኋል? ምንም ጥያቄ የሚባል አልነበረባችሁ። ዛሬ መንፈስ ቅዱስ እንደዚህ ነው የሚያደርገው። ጥያቄ እንዳይኖርብን አድርጎ ልባችንን በሐሴት ይሞላዋል። ይሄን ነው የሚያደርገው። ጥያቄ ደግሞ እንትን በአለት እንትን አለት በመሰንጠቅ ወይ ደግሞ ልብስ በመስጠት አይደለም። እንዴት ነው ስንል ዮሐንስ ላይ በጣም ስለ መንፈስ ቅዱስ ነው the author እንድናስብ አድርጎ የጻፈልን። አጻጻፍን ካያችሁ ይለያያል የአራቱ አጻጻፍ። መንፈስ ቅዱስን በጣም deeply ያብራራው ዮሐንስ ነው። እና ዮሐንስ 4 ላይ ያገኛት ሰማርያዊቷ ሴት ትዝ ይላችሁ፣ ወደ ሰማርያ ያልፍ ዘንድ ግድ አለበት ይላል። አገኛትና discuss ያደርጋሉ። የእግዚአብሔርን ስጦታ ብታቂና ውሃ ስጭኝ ያለሽን እኮ ብታቂ እሱ የህይወት ውሃ ወንዝ ይሰጥሻል አላት። ጉድጓዱ ሩቅ ነው፣ ከየት ታመጣለህ እያሉ discuss እያደረጉ እያወሩ አንድ ነገር ልበላችሁ። ምን አላት ጌታ ኢየሱስ? ይሄ እኔ የምሰጥሽ ውሃ አላት ስትጠጪው የህይወት ውሃ ወንዝ ከሆድሽ ምን ይላል? ይፈልቃል። መፍለቅ ማለት እለት እለት አይደል? ሁሌ ይፈልቃል። ውሃ ማለት እዛ ጋር የሚያወሩት ስለሚጠጣው አይደለም። Still እኛም እንጠጣለን፣ ግን ስለ ጥማት ነው። የሰው ልጅ ጥማት አለበት አይደል? ለዛ ነው እለት እለት አዲስ ነገር የምንፈልገው። አዲስም ነገሮች create የሚደረጉት የሰው ልጅ ማንንን ለማርካት ነው። ጌታ ኢየሱስ እያለ ያለው እዛ ጋር እርካታሽ ልሁን በመንፈስ ቅዱስ ልምጣና ተቀበይኝ ይላታል። ወንጌል አይደል የሚሰብክላት እዛ ጋር ተቀበይ፣ ይሄን ውሃ ስትጠጪ እኔ ስትቀበይ የህይወት ውሃ ሁሌ ከሆድሽ ይፈልቃል አላት። እንዴ ጌታ ሆይ ከዚህ በኋላ መጥቼ በዚህ ፀሐይ ከምቀዳ እባክህ ስጠኝ ከዚህ ውሃ ትለዋለች። ሄደሽ ምንሽን ጥሪ ነው ያላት፣ ባልሽን ጥሪ። ለምን ኢየሱስ እዚህ ጋር ማንሳት እርካታ ያጣችበት አንዱ መንገድ ስለሆነ ነው። እርካታዋን ለማግኘት አንደኛው ባል ጋር ስትገባ ሳይሆን ሲቀር ስትሰለች ሁለተኛ ጋር እያለች ሴትዮ ስድስት ጋር ደርሳለች። ላሳርፍሽ አላት ጌታ መንፈስ ቅዱስ ሰጥቼ። ይሄ ነው ዋናው መልእክት ማለት በገንዘብ የማይረካውን በስልጣን የማይረካውን ማንነታችንን ላርካ ነው የሚለው። ሃሌሉያ! ሁሉ በሁሉ ልሁን ነው የሚለው። ጥያቄ እንዳይኖርባችሁ ነው የሚያደርገው መንፈስ ቅዱስ ሲኖር ማለት ነው። እዛው ዮሐንስ ላይ የሚደግፍልኝ ክፍል ልንገራችሁ። ዮሐንስ 7 ላይ የዳስ በዓል የሚባል እስራኤላውያን በየዓመቱ የሚያደርጉት ለ8 ቀን የሚከበር በዓል ነው። እስራኤላውያን still የሚያደርጉትን በዓል ብትመለከቱ ሰፋ አድርገው ነው የሚደግሱት። ጥያቄ አይለባቸው። 8 ቀን ሙሉ ድንኳን ተጥሎ ይበላል ያ ቀን ማለት ነው። እና ኢየሱስ በመጨረሻውም ቀን በበዓሉ በመጨረሻ ቀን ቆመ ነው የሚለው ስታነቡት ማለት ነውና ያ ቀን ማለት እስቲ ያስቡት፣ ከሰኞ ጀምሮ እንኳን ቢበሉ ሰው ጥግብ ያለበት ነው፣ ምንም የማይፈልግበት በቃ። እንደውም በዳስ በዓል መጨረሻ ታሪኮች commentary ላይ ስታነቡ የመጨረሻው በደንብ አድርጎ ነው የሚከበረው። Even ካህናት ራሱ ሄደው ከወንዝ ውሃ ቀድተው መስዋዕቱ ላይ ያፈሳሉ ይላል፣ መሰዊያ ላይ ያፈሳሉ። ለምን? ህዝቡ ላይ እንደዚህ በረከት ይፍሰስ፣ ህዝቡ ላይ እንደዚህ ሰላም ይፍሰስ የሚል እንትን አለው፣ message አለው ማለት ነው። እና እንደዛ እያደረጉ ነው በዛ ሰዓት። እና ኢየሱስ ጮኸ፣ ማንም የተጠማ ቢኖር ይምጣና ይጠጣ፣ መጽሐፍ እንደሚል የህይወት ውሃ ወንዝ ከምኑ ይፈልቃል? ከሆዱ ይፈልቃል። እዛ ጋር by the way የተጠማ የለም ወንድምና እህቶቼ፣ ጠግበው በልተው ያሉ ናቸው። ኢየሱስ እያወራ ያለው ስለ ውስጥ መራብ ነው። ኢየሱስ እያወራ ያለው ስለሚያስፈልጋቸው እርካታ ነው። ሰው ስለበላ አይጠግብም እያለን ነው። እዛ ጋር ደግሞ ዮሐንስ 4 ላይ ሰው ስላገባ አይጠቅምም እያለን ነው። አይገርምም? እማጠግበው እኔ ነኝ በምሰጣችሁ መንፈስ ቅዱስ። ለዛ ነው ዮሐንስ ምን ይለናል? ዮሐንስ 7:37 ላይ ከበዓሉ በታላቁ በኋለኛው ቀን ኢየሱስ ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። ይህን ግን በእርሱ የሚያምኑ ሊቀበሉ ስላላቸው ስለ መንፈስ ቅዱስ ተናገረ። ገና ኢየሱስ ስላልከበረ መንፈስ ቅዱስ አልወረደም ነበር ይላል። አየህ፣ ስለ መንፈስ ቅዱስ ነው እያወራ። ይምጣና ያርካችሁ በእኔ እመኑ፣ ይምጣና ያሳርፋችሁ። ዳስ በዓል አያሳርፍም፣ መብላት መጠገብ አያሳርፍም። ለእሷም ቢሆን ባል ሚስት አያሳርፍም። በእኔ እረፊ ያለ መንፈስ ቅዱስ ሲናገር ታያላችሁ። ስለዚህ ይህን ብዬ ልጠቅልል። መንፈስ ቅዱስ ጠበቃ ነው። ዛሬ በእናንተ ውስጥ አለ። ዓለም እንዳይጠቀምባችሁ፣ አመፃ እንዳይጠቀምብን፣ እኔ ነኝ እኔን የምታገለግለው ብሎ እግዚአብሔር በምድረ በዳ በዓልን ያደርጉልኝ ዘንድ ልቀቅ ብሎ እንዳስለቀቃቸው ከዛ በኋላ ለእግዚአብሔር እንዲሆኑ እንደሆነ እንዲሁ ለእግዚአብሔር ሊለየን ለቤዛ ቀን ሊለየን መንፈስ ቅዱስ በውስጥ አለ። ሁለት አጋዥ ነው። ሰው እንዴት ከዓለም መለየት ይችላል? ሰው እንዴት ከኃጢአት ተለይቶ ይችላል መኖር ይችላል? በመንፈስ ቅዱስ እርዳታ። ያቺ የበረታች ፈርዖን ላይ የተገለጠች እጅ ዛሬም በእኛ ውስጥ አለ ሊረዳን፣ ዓለምን መንጥቀን እንድንወጣ፣ ዓለምን ጥሰን እንድንወጣ እንዲረዳን መንፈስ ቅዱስ በውስጣችን አለ። ሶስት comforter ነው፣ ምቾት ሰጪ ነው፣ ሁሉ በሁሉ ነው። እስራኤል ጥያቄ አልነበረባትም በነዛ የምድረ በዳ ባለማመናቸው ምክንያት ጎደሉ እንጂ አይደለም እንጂ ምን ጥያቄ ነበራት? ሁሉ በሁሉ የሆነ መንፈስ ቅዱስ በእኛ ውስጥ አለ፣ እያንዳንዱ ነገር ሊሰጥ ሊያሟላ። ይሄን ነው በቃ ልላችሁ የመጣሁትኝ ዛሬ። ከሱ ጋር እንጠጋ፣ መንፈስ ቅዱስን እለት እለት እንጠማ፣ እንርካ። ጠበቃችን ይሁን፣ ባለቤታችን ይሁን፣ ከዓለም ይለየን፣ ክርስቶስን ያስመስለን። በቃ ይሄ ልላችሁ ነው። ከሱ ጋር ተጣበቁ አብዝታችሁ። ያህዌን በተጣበቁ ቁጥር ድል እንደሚሆንላቸው ዛሬ መንፈስ ቅዱስን እንጣበቅ፣ ድል ይሆንልናል። ይህንን ዓለም እናመልጣለን። አባቶች ከመንፈስ ቅዱስ ጋር ተሰፍተው እኮ ነው ይህችን ዓለም ድል የነሷት። በምድረ በዳ በውሻ በሸለቆ አይደለ በዋሻ ተቅበዘበዙ። ለምን ሲባል ዓለም አልተገባቻቸውምና። ዓለምን ያላዩት መንፈስ ቅዱስን እያዩ ስለሆነ ነው። የክርስቶስን መስቀል የሚስለው ማን ነው? መንፈስ ቅዱስ ራሱ። ኢየሱስ ሲናገር እሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ምን ይላችኋል? ይመራችኋል። እኔ ነገርኳችሁን ያሳስባችኋል። እሱ ከራሱ አይናገርም፣ ከኔ ያለውን ይነግራል። ከኔ ደግሞ ያለው የማን ነው? የአብ ነው ይላቸዋል። እና በመጣ ጊዜ ያከብረኛል አለ። ዛሬ ክርስቶስን መምሰል እንፈልጋለን። መንፈስ ቅዱስን አብዝተን እንጠጋ። ከመንፈስ ቅዱስ ጋር እናሳልፍ። ጊዜያችን መንፈስ ቅዱስ ላይ ይጥፋ። ራሳችሁን በምን አይነት ቅርጽ እንደምታገኙት የዛኔ እናውቃለን። እስቲ እንጸልይ። ሃሌሉያ።